ሀብታም ሰው ምን እንደማደርግ ታውቃለህ?
ልክ እንደ እኔ ስትሆኝ ማለት ነው።
ወንድማ መሆን አልፈልግም።
እንደዛ አላልኩሽም እንጂ አግኝተሽ ነው።
ወንድ መሆን እንኳን አልፈልግም።
ለምንድን ነው የማትፈልጊው?
ቤት አለመዋል፣ ማታ ማታ ሰክሮ መጥቶ እናትን መደብደብ፣ የሰፈር ልጅ ሁሉ መላክ የጭ።
እንደዛ የሚያደርገው አንቺ አባት ነው።
ሌሎቹም ትላልቅ ወንዶችና አባቶች ያው ናቸው። እባክህ።
ምን ያደርጋሉ?
በጣም ቁርሳቸውን በልተው ግማሹ ጥላ ይዞ፣ ግማሹ የተቋጠረለትን ምሳ ይዞ፣ አንዳንዱ ደግሞ ቱታ ለብሶ ወደ ዙረት።
አንቺ ፋራ፣ ዙረት እኮ አይደለም ስራ እኮ ነው።
ታዲያ ምን አዞራቸው? ሰፈር ውስጥ አይሰሩም? ከዛ ተሰብስበው ከእናቶች ጋር ወሬ እያወሩ ፈንድሻ እየበሉና ቡና እየጠጡ መጫወት።
ውይ አስጠፍተሽብኝ ነበር። አስታወሽኝ። አበባ ቆሎ ስትይ።
ምኑን?
ሀብታም ብሆን ምን እንደማደርግ።
ምን ልታደርግ? የድሃ ልጅ ልልክ?
አይደለም ባክሽ፣ ይህንን የሚያክል ግብዳ ቤት ቢኖረኝ እዛ ጋር ትልቅዬ አግዳሚ ወንበር፣ እዚህ ጋር ደግሞ የእነማሚን የሽቦ አልጋ አምጥቼ በአዲስ ፍራሽ በንጹህ ብርድ ልብስ ባልተቀደደ አንሶላ አድርጌ አዘጋጃለሁ። እነሱ ደግሞ ማታ ማታ እየተላፉ እንዳያስቸግሩኝ እኔ ለራሴ አዲስ ፍራሽ ገዛና ከዛ ለጥ ነው።
ውይ ለጥ ለማለት ነው ሀብታም መሆን የፈለገው?
አይደለም ባክሽ።
ይኸው ለጥ እያልክ አይደል እንዴ?
ከዛ ቤት ውስጥ በትልቅዬ ጀበና ቡና አስፈላና ሁሉንም ጎረቤት ሰብስቤ በትልቅዬ መሶበ ወርቅ አበባ ቆሎ።
ኧረ ፈንድሻ ነው የሚባለው።
ድሮ የአበባ ቆሎ ነበር የሚባለው።
አንተ ድሮ ነበር
እና ሕፃን እያለሁ አልነበርኩም? ይልቅ ወሬን አታስጠፊ።
በትልቅዬ መሶበ ወርቅ አበባ ቆሎ ብለህ ነው ያቆመው።
አዎ በትልቅዬ መሶበ ወርቅ አበባ ቆሎ አቅርቦ ለጎረቤት ሁሉ ሆዳቸው እስኪነፋ እያዘገንኩ ከሽ ከሽ እያስደረኩ ሆዳቸውን ነው የምነፋው። ከዛ በቡና ጨዋታውን ነው የማደምቀው። አይ
ይች መጣ ደግሞ።
ከአበባ ቆሎና ከቡናችን አስነስቶ ራሱ ተልኮኛ ነው የሚልከን።
ስናድግ ግን እምቢ እንለዋለን።
ሳድግማ ሀብታም ስለመሆን የታጠረ ግቢው ስለመሆን የት አግኝቶ ይልከኛል?
ተንጠልጥሎ ይልካል።
ሀብትሽ።
አቤት።
ሂድና አሰፋ ጋር እስኪ ሩብ ኪሎ ጠቃጠቆ ሙዝና ባለ 3 ብሩን ዳቦ ገዝተን። ምን ነው ቅር አለ እንዴ? እና በኩርኩም እንዳልጠረምስ።
ሌባ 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 ሌባ!
ምንድን ነው እሱ? ምንድን ነው ሌባ? ምንድን ነው? ምንድን ነው እሱ?
እንዴ ምንድን ነው? አንተም ጀመርክ?
ምን?
ምንድን ነው እሱ?
10 ብር።
10 ብርማ 10 ብር ነው። ከየት መጣ? እንዴት መጣ? ለምን መጣ? ማን አመጣ?
ግርማ ልኮኝ ነው።
አንተ ጎሽ፣ የኔ ጎረምሳ፣ እኔ ለራሴ ነገ የእህቴ ልጅ ከጅዳ ትመጣለች ስለተባለ እጣኑንም ሰንደሉንም ብዬ የምቀበልበት ብዬ ደበቅኩት ሞጭለፍ ሌባ። እችን ትወዳለሽ ባፈና። የአንቺ ሀብታም እንግዳ ስለሚመጣ ምን ነው እጣንና ሰንደል አጭሱልኛል?
ምን ነው በራሴ ገንዘብ እኮ ነው የምገዛው።
ከፈለግሽ ለምን ከባንክ አትበደሪም? ጉዳዬ ነው።
እበደር ደግሞ ማንም ለሚዘርፈው ባንክ።
ተበደሪ። ግን የአንቺ ሀብታም ዘመድ ስለሚመጣ ሰፈራችንን ምን ነው ይታጠብ ይታጠናል።
ውይ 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 ባፈንዬ እንደሱስ አላልኩም። ምን ነው ደግሞ ከማላቀውና ከማልኖርበት ማንም የግንብ አጥር ስወልድ አራሾቼ፣ ስቸገር አጉራሾቼ፣ ደጋፊዎቼ ምን ነው ይሄንን ሰፈርማ ከማንም ጋር አላወዳደርም ባፈንዬ።
ለዚህ እኮ ነው እሪ ብለሽ ስትጮይ አጋዚ ሆንልሽ። እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ መልስ። ተማርከሃል፣ መልስ። አዎ እንደዚህ ነው።
አዎ።
ሰፈራችን አይደፈርም፣ አይደፈርም፣ የዚህ ሰፈር ሰዎች ተቃቅፈን ተነቃቅፈን ተነፋንፈን ተለፋልፈን ተጋፍተን የምንኖር አንድ ቤተሰቦች ነን።
አይደፈርም፣ አይደፈርም። የዚህ ሰፈር ሰዎች ተቃቅፈን ተነቃቅፈን ተነፋንፈን ተለፋልፈን ተጋፍተን የምንኖር አንድ ቤተሰቦች ነን።
ቤተሰቦች ነን።
ቤተሰቦች ነን።
አረ ጀለሴ ምን እሺ ነው? ስለ አንቺ እኮ ብዙም አላውቅም፣ ግን ቻፓ ይዘሻል?
አይዞህ ይዣለሁ። ፈታ በል። በዛ ላይ ደግሞ እዚህ ቤት ደንበኛ ነኝ። Sauna steam gym የምጠቀመው እዚህ ነው። በዛ ላይ ደግሞ cash ባይኖረንም ችግር የለውም፣ ካርድ ስላለ just በቪዛ መጠቀም እንችላለን።
ይሄ ATM ምናምን በቴሌቪዥን የሚተዋወቀው?
አዎ።
አንቺ እኮ የምትኖሪ Black Panther ከተማ ውስጥ ነው ማለት ነው።
ማለት?
በቃ አንቺን ማወቅ ማለት የፊልም actor ወይም የፊልም actor ሚስት ማወቅ ማለት ነው።
እንዴት እንደዛ አልክ?
በቃ እኛ ATM፣ gym፣ steam ነፍ ሳንቲም ምናምን የምናውቀው በቴሌቪዥን ነው። ሰሞኑን ደግሞ አንዴ በምድር አንዴ በአየር ላይ የሌለ foul እየተሰራ ነው።
አንተ ባታመጣ የለህም። እሺ፣ እናመሰግናለን። በል የምትፈልገው ምግብ ምረጥ።
ኧረ አዱት ምን እሺ?
ምን ነው?
ኧረ እሺ።
የምትፈልገው ምግብ ምረጥ።
ኧረ የምን መምረጥ ነው?
የሚስማማህን ምረጣ።
ኧረ አዱት እኔ የማይስማማኝ የለም፣ ሁሉም ይስማማኛል።
ደንበኛችን አክብራ ምረጥ ካለች ምረጣ።
ጀለሴ እሷ ብታከብረኝ እናንተ መቼ አከበራችሁኝ?
እንዴ ምን ነው?
ምን ነው ግርምሽ?
እኔ ኢትዮጵያዊ ነኝ። በዛ ላይ ፈረንጅ ቋንቋ ወፍ የለም። ከሆቴሉ ስም ጀምሮ በፈረንጅ ቋንቋ ግራ እያጋቡን ነው ማክበር።
አየህ፣ ይሄን ልዩነት ነበር ማጥናት የፈለኩት፣ ኑሮና አኗኗር እንዴት ተለያይተው እንደሚኖሩ።
መለየት የሚባለው እኮ መገናኛ ሲኖር ነው። መች ተገናኘ?
እኔን ታዘኝ መጀመሪያ።
እሺ ምን ይምጣልህ? Beef፣ chicken፣ lasagna or የፈለግከውን።
አ አ አ ምግብ ምግብ።
እሺ ምን ይሁንልኝ? እኮ ምን አይነት ምግብ?
ነፍሴ እንጀራ በወጥ የለም እንዲህ የሚጠቀም።
ምናልባት ጭቅና ጥብስ ይሆናል።
ጭቅና?
አዎ ጭቅና ለስላሳ ጥብስ።
አሬ ብራብኝ ጀለሴ፣ እኔም አውቀው ምስር ክክ ይዘሽልኝ።
እሺ እሺ ላንቺ።
እሺ ለእኔ French fries ነገር አምጪልኝ።
የሚጠጣ?
ቀዝቃዛ ሀበሻ ቢራ።
ለእኔ የቧንቧ።
ምነው ግርምዬ አልተመቸህም?
እኔ አንቺ ከተመቸሽ ብዬ ነው እንጂ እነዚያ እኔም ቤት የሌለ ነው የሚጨንቀው።
ለምን?
በቃ እነዚህ ስልክ ቁጥር የሚያክል ገንዘብ ሳታውጭ እኛ ሰፈር ዳቦ በሙዝ ዘጭ ነው። ሳቢ ዘጭ ከሆንሽ ደግሞ እንላቀስ፣ ጥፍር ቀለም፣ ደህና ደህና ነገር የሚባሉ ዘጭ ልቁሞች አሉ።
ራሴ ቀና። እኔ የምልህ ቅድም ያልካቸው እንዳለ ግን የምግብ አይነቶች ናቸው?
እና እነሱም በጠዋት ዘጭ ካልሽ ቀኑን ሙሉ ራ።
ምን ምን አይነት ምግቦች ናቸው?
ዳቦ በሙዝ ያው ዳቦ በሙዝ ነው። በእኛ ሙዝገር ይባላል፣ በእናንተ በርገር እንደሚባለው ማለት ነው።
እሺ።
እንላቀስ ደግሞ ጨጓራና አጋሮቹ ተጠባብሰው በዓለማችን ላይ አቃጣይ ነገሮች ሁሉ ተባብረው በረሃብ በንዳድ እየተቃጠልሽ እያለቀሽ የምትመገቢው የሚበላሽ የምግብ አይነት ነው።
አንተ ጉደኛ። እሺ ጥፍር ቀለሙስ?
ጥፍር ቀለሙ ደግሞ ቅባቱ ኮኮስ ይሁን ግሉኮስ የራሱን የምላስ አይታወቅም። ብቻ እሳት ከነካው ምንም አይልም።
ምን?
የሆነ ስጋማ ነገሮች ውር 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 የሚሉበት ቀይ ወጥ ነው።
ወይ ውር ውር ወይ ቀይ ወጥ።
ከበላሽ በኋላ እንደ ሶስላ ከብዙ ጊዜ በኋላ ነው ቀለሙ የሚለቀው።
በስመ አብ።
የጨረሰ ውሃ ውሃ የሚያሰኝ ጥፍር ቀለም ወጥ ነው።
ምን ቀረ?
አይገኝም እንጂ ቢገኝ ደህና ደህና ነገር ደህና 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 ነገር ማለት ጨጓራ፣ ቆሽት፣ ኩላሊት፣ ቅንጥብጣቢ ተዋህደው ነፍረው የሚመጡት የምግብ አይነት ነው።
በለው።
ብዙ ጊዜ ጠዋት አካባቢ ብቻ የሚገኝ የአንድ ቀን ዋስትና ያለው የምግብ ዘር ሲሆን ምግብ ስልሽ ስጋ።
Okay።
ኦ መጣ።
እናመሰግናለን።
እንዴ ያንቺስ?
ምኑ?
ያዘሽው?
ይኸው።
ምንም French አልሽው?
French fries። አሁን የራስህን ብላ።
ኧረ አይነ ፌክስ፣ ሰፈራችን በጥቃቅንና አነስተኛ የተደራጀችው ቡዜ የምትጠብሰው ድንች ቤትና ሰፈር እየለዋወጠ ሳቢ ይቆልላል። ኧረ አይነ ፌክስ። ምን ነው እንዴ? ምስር ክክ እዚህ ቤት እንደዚህ አይበላም እንዴ? ችግር አለ?
ችግር የለም ብላ።
እዴ እዴ እዴማ ዘንድሮም ባቄላ እየለቀምሽ ነው?
እንዴ ግርማ ነህ?
እናቴ ትሙት ራሴ ግርማ ነኝ።
ኧረ እዛው ራስህን ችለህ ሙት። አንተ እኮ የኔ ፎከታሙ ግርማ።
አቤት። ድሮ ነዋ።
ምኑ?
ፎከቱ።
እና በዛሬ ዝነጣ ፎከት ሊቀር?
ካሁን በኋላ እንኳን ፎከት ይመጣ እንዲህ ተንጠራርቼ ላክ እብዲ ከክ። ከዚህ በኋላ ሳቢ አለ እየከፈልኩ ነው የማሳክከው።
ወይ መለፋደድ! ግን አንተ ግርማ ነህ።
እማ ስታይሌ ካላማረሽ ገና ቀያይረዋል።
አንተ ከየት አባክ አምጥተህ ነው እንዲህ ዘነጥከው?
ገና ምን አይተሽ ለአንቺ ደግሞ ቆይ አረጋጊ። ምንም የሚያስቸኩል ነገር አይደለም።
አንተ ምንድን ነው አንተ?
ይኸው እማ እማ እማ፣ ኧረ የሰው አለ ጋሻ ኃይሌ እማማ ባፈና።
ዘራፍ ወንዱ ምን አድርጋ ነው? ምን አድርጋ ነው?
አንተ ምን አረካት?
ኧረ ምንም አላረኳትም። ላረግላት ስል ነው።
ምንድን ነው የምታረግላት?
እናቴ ከዛሬ ጀምሮ ከችግር አውጣሻለሁ ብዬ የሆነ ነገር አሳይቻት።
ሄድ ወዲያ። አንተ መድኃኒዓለም ነህ እንዴ እንደው በትንሽ ደቂቃ ከችግሯ የምታስወጣት?
እንጃ።
ነው ወይ ስራ ያሳይሻለሁ ብለህ ራሷን አሳትካት?
አይዞሽ አይዞሽ፣ ነቃች።
ለነገሩ ራሷ ነቅታለች፣ ትነግረናለች።
ኧረ አይደለም እኮ እማማ ባፈና፣ ብር ልስጣት ስል ብር አሳይቻት ነው faint የነቀለችው።
እኮ በአንተ 2 ብር ከ50 ልቧ ተነክቶ ከዚቹ ላይ እኮ ብትሰጣት ብር ከ50 ነው።
ኧረ እማማ ባፈና እሱ ድሮ የቀረ ሳንቲም ነው። ገና አሳየታለሁ ከፈለጉ ለእርሶ።
እስኪ እሺ አሳየ።
አረጋጉታ። ይኸው።
አንቺ
እርሶም እርሶም እማማ ባፈና እርሶም።
አንቺ ዛሬ አመት በዓል ነው እንዴ?
አረ ድሮ ነው፣ አመት በዓል አልፏል።
እና ለምንድን ነው እነ ግርማ ቤት ስጋ ወጥ የተሰራው?
ተሰርቷል እንዴ?
አዎና፣ ለዛውም ቀይ ወጥና ድንች ያለበት አልጫ ሁለት አይነት።
በምን አወቅ?
እዛ የተደፋው ቆሻሻ ላይ የድንች ልጣጭና ጉንዳን የወረረው አጥንት አይቼ።
እኔም እኮ ሸቶኝ ነበር።
ወደዚህ ቤት የሚልከን ብናገኝ።
ግርማ መጣል ይልከዋል።
እኔ ወደ እነሱ ቤት ውስጥ እንጂ ሌላ ቦታ መላክ አማረኝ።
ና ሀብትሽ።
አቤት።
ሂድና ሁለት ግማሽ ሊትር ውሃ ገዝተን።
ቧንቧ መታለች እኮ።
እባክህ የቧንቧ ውሃ የማጠጣ ልጅ ትመጣለች።
እኛ ቤት የጉድጓድ እንጢ ነው።
አንቺ ደግሞ ዝም በይ። አሁን የታዘዝከውን አድርግ፣ እንግዶች ሳይመጡ ቶሎ በልና የ2 ብር ሰንደልና የ6 ብር ቀጤማ ገዝተን።
እናንተ ቤት ኃይለኛ ድግስ ነው ማለት ነው።
ደርሰሽ ስትመለሺ ቡሌ ዘጭ ነው። ቶሎ በይ።
ኧረ እሺ።
ግርምሽ አብሬ ለሮርጠው።
አንቺ በኋላ ስራለሽ።
ምንድን ነው ከሆኑ ካልጀመርኩ ሀብታሙ ይቀርመኛል።
መጀመሪያ ታጥበሽ ትመጫለሽ።
መጀመሪያ ልበላ።
በቃ አንቺ መታጠብ የምታውቂው ልትበይ ስትይ ብቻ ነዋ።
በልቼ ስጨርስ ወጡን ከመላስ ታጠባለሁ።
ጎበዝ፣ በጣም ጎበዝ ነሽ። አሁን ገላሽ ታጠቢና ነይ ነው ያልኩሽ።
እንዴ ባለፈው ዕለት ታጥቤያለሁ እኮ።
አንቺ አፈርማ።
አቤት።
አሁን የሀብታም ልጅ ትመጣለች። ውጭ ሀገር ምናምን የነበረች ልጅ።
እዚህ ሰፈር?
እኛ ቤት።
ከውጭ ሀገር የመጣችውን የሀብታም ልጅ እንዴት አድርጋችሁ ልታሳድጓት?
ተጠፋ በኩርኩም በቀበቶ።
እንዴ
ጨዋታ ሰምራት ካሬ ዲሞ ቅልብልቦሽ ጢባ ጢቡ።
እሱን እንኳን እኛ እናጫውታታለን፣ ጣጣ የለውም።
የሚበላ ሲያምራት ጠዋት አንድ ሽልጦ፣ ምሳ እንጀራ በዶኬ ወይም በሚጥሚጣ፣ ማታ ራቷን ባቄላ ንፍሮ ወይም ማሹቅ ትበላለች።
እንዴ እንደዚህማ ካገኘች ይመቸታል። አሪፍ ነው።
ይልቅ ልጅቷ ስትመጣ እንታጫውቷት ገላሽን ታጥበሽ ነይ።
እንትን ሳሙናውን አባዬ ቆልፎበታል። የምታጠበትን ብረምጣት ደግሞ እማዬ እንኩሮ እየነኮረችበት ነው።
አቤት ልዩነት!
ምኑ?
ሀብታምና ድሃ ያለው ልዩነት። በስመ አብ። ሹፊ ሹፊ ማሚ፣ ስሚማ። Hello።
ወይ ግርምሽ፣ እየመጣን ነው።
በቃ መታጠፊያው ጋር ስትደርሺ መኪና ካስቸገረሽ ወጥቼ እቀበልሻለሁ።
It's okay ግርምሽ ወንድሜ፣ ስደርስ እደውልልሃለሁ።
ረጋ ብለሽ አሽከርክሪ። አስቸኮልኩሽ?
It's okay.
Thank you.
ውይ አቤት አቤት፣ አለቅን አሉ በሰባራ ሽጉጥ። ቋንቋም ተጀመረ።
ግድ ነው እንግሊዘኛ ለመናገር ፋራና ደፋር መሆን።
አይ ለድፍረቱማ ማን ብሎ።
ዋናው ቻፖ የበርግድ እንጂ ፋራ መሆናል። ይዞ መገኘት ነው አይደለ?
እሷ ታዲያ የማን ፋራ ሆና ነው ይዛ የተገኘችው?
ስራዋ NGO ነው።
ፋብሪካ ነው?
NGO።
ክፍለ ከተማ?
አይደለም።
ምንድን ነው እሱ? ምን ተሰርቶ ነው ታዲያ የሁሉ ገንዘብና ዙረት?
እኔ ምን አውቃለሁ፣ ብቻ NGO ብላኛለች። እማዬ የማዞርበት ሀገር የለም። እኔ በፊልም የማያቸው ሐውልቶች ላይ አጠገቡላ ፎቶ ተነስታለች።
አሜሪካና ጅዳ እየሄደች ማለት ነው።
እና ሁልጊዜ ፊልም ላይ የምናያትን ሐውልት ታስታወሻት?
የቷ?
አሜሪካ ያለች ሁልጊዜ ብብቷን የምታሳየው ከእሷ ጋር ብዙ ፎቶና ቪዲዮ አላት።
አይ ምንም የማያምር አንድ ፍሬ ፎከታም ልጅ በአንድ ጊዜ ባለ ስልክ ባለ ገንዘብ አደረገች። መጠንቀቅ ነው ደግሞ።
ኧረ እማዬ የመጪ ደግ ናት።
ከሆነ ጥሩ።
መጀመሪያ ተጠራጥሬ ነበር።
ምን?
የሆነ ቦታ ወስዳ ኩላሊቴን ልትፖሸው ነው ብዬ ጠርጥሬ ነበር።
መርዝ፣ የሰው መርዝ አይደለህ ደግሞ አንተ መምከሬ። እኔ ምን ቤት ነኝ? አይ
ከዛ ሆቴል አስገብታ ስትነግረኝ ከውጭ ሀገር ብዙ ፈሰስ ተመድቦላት በሀብታምና ድሃ ማህበራዊ አኗኗር ዙሪያ ጥናት እንደምታደርግ ነገረች።
እሺ እሺ ከዛስ?
እኔም ማህበሬን አዝጄ ልቋሜን እየለቆምኩ ስሰማት አጋጣሚ ለስሯ ሰፈራችንን መረጠች።
እሺ ጎሽ ጥሩ ነው።
ከሰፈር ውስጥ ደግሞ የድሃ ድሃ ተብሎ የሰፈር ሰው ሁላ ተሰብስቦ ቀለም እንደቀባሉን ሁላ ሰምታ የእኛም ቤት የሌለ መርጧለች።
እሰይ እሰይ ተመስገን። ድህነት የሚያስመርጣል ለካ ልጄ። እሺ
በኑሮና ኗሯችን ላይ እኮ ልትመራመር
እጭ ደግሞ ለእንደዚህ አይነት ለፎከታም ኑሮ እንኳን መመራመር ስትፈልግ ለምን አትወስደውም? ትውሰደው።
እማ ነገርኩሽ አይደል እንዴ ፎከት ድሮ ቀረ። መጡ ደረሱ መሰለኝ። ለማንኛውም ሰንደሉ ለኩሹ የቤት ውስጥ ነው ፍቄ።
ክብሪት እኮ አለቀብኝ።
እንዴ አሁን ነው እንዴ የምትነግሪኝ?
ውይ ልጄ አባወራዬ አጨናነቅኩ አይደል?
ሙርት ይዣለሽ እንዴ? ሌላም የተረሳ ዕቃ ካለ ከነትዬ ባፈና ጋር እጅ ማስታጠቢያ ከጋሽ ኃይሌ ጋር ደግሞ አሪፍ የሲኒ ማቅረቢያ ገዝተዋል። እሱን ይዘሽ ነው ያ በቃ ፈታ አድርገሽ ጠብቂኝ።
ወይ ጉድ፣ ወይ ሽር ጉድ! አቤት።
የሀገር ቡሌ ተጠቀጠቀ።
እኔማ ተቆዘርኩ እኮ ብታይ። ደግሞ በኋላ ትበላላችሁ ተብሏል።
ወይኔ ቶሎ በጎደለልኝ።
የሀብታሟ ሴትዮ ልጅ ግን ምንም አትበላ።
ስጋ አትወድም ሲሉ ሳቄ መጣ።
ደግሞ እኮ ታምራለች። ጠይም አሻንጉሊት ነው የምመስለው። ብትመጣ እንጫወት ነበር፣ ግን የምትኖረው አረፋ ውስጥ ነው እንዴ?
የምን አረፋ?
ከእግር እስከ ራሷ ምንም ቆሻሻ የላትም እኮ።
ሀብታሙ።
አቤት።
እጃችሁን ታጠባችሁ?
እንደገና ልንበላ።
እሺ ከዚህ ናና ሰሊናን ውሰዳት፣ አጫውቷት።
ወዴት?
ነይ እስኪ ተጫወችብን።
አይ ጎረቤቴ አይልዬ፣ እሱ እንኳን ቶ
ይሄን እኮ ነው የምልሽ። ድንገት የቤተሰብ ለውጥ በጣም ይከብዳል።
ምንጩ ያልታወቀ ሀብት ሰውን ጎርፍ ሆኖ እየጠራረገው ነው አሉ። እኔ ባፈና እንደሆነ አልነካክ።
አንቺ ባትነካኪ ልጆቻችን እኮ ውሏቸው እዛው ነው። በስልኩ በቲቪው በጉርሻው ይታለላሉ።
ዛሬማ ሸሼ ገዳሜ ነው። ሀብታሟ ሴትዮ መታለች አሉ።
እሱን እኮ ነው የምልሽ ባፈና። የእኛንም ልጆች ጓዳ አስገብታቸው ይህን ትርፍራፉን ሰጥታቸው እጃቸው ቅባት በቅባት ሆኖ ጀማሪ መካኒክ መስለውሽ ነበር።
እሱማ እኔንም ቡና ጠርታኝ ነበር።
አረ VIP ዎቹ እኛ መች ተጠራንና።
ከቁንጫውም ከቅማሉም ተስማምቼ የምኖረው ስላልተነካካው ነው። የህሊና ንጽህና ስላለኝ።
አሄ እሱን እንኳን ተይው፣ አልጋውንም ቤቱንም ቀይረሽ ብታዩ
አይምሰልህ፣ ባለው በንጽህና መኖር ነው። ይሄን ዘጭ ዘጭ ምናምን አይመቸኝም።
አይ ይሄ ባፈና ውዷ ጎረቤቴ እንተዋወቅ የለም እንዲያው የሆነ ሺህ ብር ቢሰጥሽ ልብሽ አይጠፋም?
እንዴት? እሱማ እኮ እንኳን ለእኔ ሰጥተውኝ ለሰው ሲሰጥ ሳይ ልቤ ቀጥ ይላል ሎተሪም አልቆርጦ እኮ ቢደርሰኝ ደራሽ ሆኖ እንዳይወስደኝ እኮ ነው።
እኮ። እንግዲህ ለግርማነት ያካፋ ለእኛም።
የእሷማ እኮ ልዩ ነው። ግርማ ፎከት ካቅሙ ራሱ የቤቷን ዕቃ ይዞ መዞር ከጀመረ እኮ ሰነባበተ።
ሲኖ ገዛ እንዴ?
የለ የለ፣ የምን አይሱዙ ምን ሆነሃል?
አይሱዙ እና ገልባጭ።
ሹፌር ምን ሹፌር ወያላ እንጂ
የቤቷን ዕቃ ይዞ ይዞራል አላልሽኝም እንዴ?
በስልኩ ነዋ። የ15,000 ብር ስልክ ነው አሉ ሀብታሟ ገዝታ የሰጠችው።
እና ከቤት ዕቃ ጋር ምን አገናኘው?
አሁን ጨማምራ ቲቪ፣ አሮጌ ሶፋ ስለገዛች ምናምን ነው እንጂ እንደው ይሄ ማጥለያ፣ ፌርሜሎ፣ ገበረ ምጣድ በጣም ብዙ ነገር ከኔ አልነበር እንዴ የምትዋሰው? የቤቷ ዕቃ እኮ ተቆጥሮ እኮ ከ5,000 ብር ይበልጥ ነበር እንዴ?
እሱማ ድሮ ቀረ እኮ ባፈንዬ። ለቀን ሙያዋ እንኳን ከግርማ ኪስ 5,000 ብር በአሁኑ ሰዓት አይጠፋም።
እሱን እኮ ነው የምልህ። 5,000 ብር እኮ ምርጥ ነገር እኮ ነው። 5,000 ብር
እንዴ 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 ባፈንዬ፣ አሁን ምን ስትይ ነበር?
ብልስ ምን ችግር አለው? ሀሳቤን መለዋወጥ አልችልም እንዴ?
እማ፣ የግርማና ቡና ጠጡ ብሏል።
አቤት፣ ምንድን ነው? አፈር ይጠጣ በልልኝ።
እንዴ ለምን?
እንዴ ለምን ይለኛል እንዴ? ምን ይላል? ውጣ ወደዛ።
የቡና ቁርስ አሹቅ መሰለሽ እንዴ? ቀይ ወጥ፣ አልጫ፣ ስጋ እኮ ነው።
ነው አንተንም አስነክተዋል እንዴ? በል ውጣ በቃ።
ቀረባችሁ፣ እኔ እንዳያመልጣችሁ ብዬ ነው እንጂ።
ነው ተከታታይ መሰለህ እንዴ?
በይ በይ ተነሽ፣ ከኛ ይለፍ። በይ ተነሽ እንሂድ። ተነሽ።
ሞቻለዋ። እኔ እሷ ጋር ቡና ልጠጣ ገና ለገና ጨርቅና ወጥ ስለቀየረች ላሸረግድ እኔ ሞቻለዋ።
ማሸርገድ ምን አመጣው ባፈና?
ነው እንጂ ማሸርገድ ነው።
ባፈንዬ ዱቄት ሰፍረን የምንበዳደር ሰዎች በፍኝ ጥሬና በአንድ ሲኒ ቡና ቤታችንን በፍቅር የምናደምቅ ስንት ገበና የምንሸፋፈን ጎረቤታሞች እንደዚህ የሚያጨካክን ምን አዲስ ነገር ተገኘ?
እስኪ ተወኝ። ድሮ ቀረ። ድንበር እንዳልልህ የለም። አንድ ግድግዳ፣ አንድ መጸዳጃ፣ አንድ መሄጃ።
እና ምን ተፈጠረ? አፈር ስሆን ግድ የለሽም ተነሽ እንሂድ።
ኦፋ ምንድን ነው አጨቅጭቀኝ። በቃ አልሄድም አልኩ እኮ። በቃ አንተ እርቦ ከሆነ ንካው።
ምን ሆነ ነው?
ቁንጫ ታውቂያለሽ?
አላውቅም። ምንድን ነው?
ጫካ ውስጥ የሚኖር ትልቅዬ ዝሆን የሚያክል የዱር እንስሳ ነው።
ቅማል ታውቂያለሽ?
አላውቅም። ምንድን ነው?
ትልቅ የቤት እንስሳ ነው። በተለይ እኛ ቤት አይጠፋም። እሺ ጨዋታ ልጠይቅሽ። እንቆቅልሽ ታውቂያለሽ?
No no። እንካ ሰላም ትያስ።
No no። ጢባ ጢቦ።
No no።
ሰኞ ማክሰኞ ዲሞስ።
No no። No no ብቻ ነው እንደምታውቂው?
አላውቃቸውማ። ከየት ላምጣቸው? ይህን ሁላ ጨዋታ የት ነው የለመዳችሁት?
እዛ ኢትዮጵያ የምትባል ሀገር ታውቂያለሽ?
ትቀልዳለህ እንዴ? ኢትዮጵያ ማለት እኮ ይሄ ነው።
ኢትዮጵያ ማለት ይሄ መሆኑን ካወቅሽ ታዲያ የኢትዮጵያ ጨዋታዎች እንዴት ይጠፉሻል?
አላውቅማ። ቆይ ያንተ ስም ማን ነው?
ሀብታሙ ብዙ ነው።
ኦ ሀብታም ነህ ማለት ነው?
አዎ በጣም ሀብታም ነኝ።
ምን አለ?
ጤና አዎ።
ብቻ? ቆይ አንቺ መጫወት የምትወጂው በወሬ ብቻ ነው? No no።
ጀመረች። No no።
የምትዝናኒ የምትጫወቺው በምንድን ነው? Game ደስ ይለኛል። Puzzle ደስ ይለኛል። መዋኛ ገንዳ ደስ ይለኛል።
እሺ አሁን ምን እናጫውትሽ?
ማሚን መዋኛ ገንዳ ካለ እዛ እንድትወስደን እንጠይቃታለን። ቆይ አንቺ አይደብርሽም? እኛ የምንጠጣው ውሃ እንኳን ተቸግረን አንቺ ዋና ምናምን ታያለሽ። አይነፋምሽ?
እውነቷን ነው አይነፋም። ሙድሽ ከባድ ነው።
አመሰግናለሁ
መቼስ ምን አደርጋለሁ።
እኔ ማመስገን አያስፈልግም።
አረ ከማመስገን በላይም ቢኖረኝ ደስ ባለኝ።
እንዴ እኔ እኮ ድጋፍ አላደረኩላችሁ።
ታዲያ?
የማህበራዊ ጉዳዮች ላይ ጥናት የሚያደርግ ዓለም አቀፋዊ የሆነ ድርጅት ነው።
ቢሆንም ያው በአንቺ ምክንያት ነው።
አዎ፣ እኔና ጎረቤቴ ባፈና ብታይ ትንሽ የሚያስደስት ነገር ስንሰማ ልባችን ቀጥ ነው የምትለው።
ገና ምን አይተው ከዚህ የበለጠ በዚች 2 ቀን ውስጥ ታሪክ ተለውጦ ያል።
አይ እንግዲህ መቼስ አንድ ጊዜ ካመጣው ምን ይደረጋል፣ መቻል ነው እንጂ።
ደስ እንደሚሉት ተስፋ አደርጋለሁ።
እንዴ አቤት ዓለም፣ አቤት ከኛ ጋር ያለ ልዩነት። አሜሪካ ነው?
No, እዚሁ አዲስ አበባ ነው።
እዚህ እኛ ሀገር?
አዎ፣ እዚሁ እኛ ሀገር።
ሀገራችን ተለውጣለች በእኛ።
በጣም በጣም ተለውጧል።
ለነገሩ ገራራሚ ሪል ስቴቶች እየተቀወጡ ነው። የከተማው ፎቅማ ፊልም ላይ የምናየውን ከተማ እየመሰለ ነው።
ይሁን፣ ሀገር ሲቀየር ደስ ይላል። ግን ውሻ ምን አገባት ሰው እርሻ ነው እንጂ።
ማለት?
የሰው ፎቅና ቪላ ያገባንማ።
ቤቱን ግን ወደዱት mother?
ምን ማለትሽ ነው? እንዲህ አይነት ቤት አይቶ የሚጠላ ዝንብ ብቻ ነው።
Surprise እንደሚያደርጉት ተስፋ አደርጋለሁ። ከነገ ጧት ጀምሮ ማህበራዊ ጥናቴን የማደርግበት ዓለም አቀፍ ድርጅት አሁን ያዩትን ቤት ከነ ሙሉ እቃው በስጦታ መልክ አበርክቶሎታል።
እንዴማ ጀመራት ደግሞ እንዴ ጋሻዬ፣ እማማ ባፈና።
ምን አደረጋችኋት ደግሞ?
እንዴ እንዴ፣ ምንድን ነው? ምንድን ነው?
ምንም የሚያስደስት ነገር ሲነገራት ነው faint የነቀለችው።
እንዴ!
አምቡላንስ ለመደወል እየሞከርኩ ነው።
እኛ ጎረቤቶቿ ከአምቡላንስ እንፈጥናለን። አሁን ተዋታል። ነቃሽ?
መለስ አለ።
የኔ እናት።
ውይ ባፈንዬ፣ መጣሽልኝ እናቴ።
ወይዬ እናቴ። እንኳን ነቃሽልኝ።
ጎረቤቴ።
ወይዬ።
እንኳን መጣሽልኝ የኔ እናት።
እኔም አለሁልሽ፣ አይዞሽ።
የቀረው ይቅር እንጂ ጩኸት ሰምቼ።
እንኳን መጣሽልኝ እናቴ።
እንኳን ነቃሽልኝ እናቴ።
ውይ።
ምንድን ነው ግን ጉዱ?
ደስታ ደስታ ነው፣ ግን ሀዘንም አለው።
እንዴ ምንድን ነው ሀዘኑ?
አንቺ የነገርሽኝ ደስታ ነው። ጎረቤቶቼን ጥዬ መሄዴ ደግሞ ሀዘን።
እንዴማ ቃል ገብተሽ የለ እንዴ?
እሱማው።
ምንድን ነው ሚስጥሩ?
እኛን ጥለሽ ልትሄጂ?
መቼም ከነገ ጀምሮ በዚች በእህታችን አማካይነት ዓለም አቀፉ ማህበር ባለ 3 መኝታ ክፍል ሰጥቶናል። ልንሄድ ነው።
ባለ 3 መኝታ ክፍል?
አዎ፣ አሁን ደግሞ በቅርቡ ለእናንተም እኮ።
ባፈና አንቺ እንዴ ባፈና።
የት ነህ?
ሰፈር እየደረስኩ ነው።
ታዲያ ወደ ቤት አትገባ?
አረማ ሳልነግርሽ እነማማ ባፈና ምናምን ሊነሱ ነው። ሰፈራችን ሊፈርስ ነው።
እንዴ ሰፈር ደርሻለሁ ያልከኝ የድሮ ቤታችን ነው እንዴ?
አዎማ፣ እሱ ጋማ ደበረኝ። ስራ ፈልጌ እስከማገኝ ይሄ ሰፈር እስከሚፈርስ የድሮ ሰፈሬ እየዋልኩ እመጣለሁ።
አንተ ግርምሽ፣ እኔን ባዶ ቤት አሽገኸኝ።
ምን ላርግማ ይደብራል እኮ።
አረ ልጄ፣ አረ እኔን ቤቱ ሊበላኝ ነው። ልጄ ናልኝ እባክህ እባክህ።
እሺማ አይዞሽ፣ በቃ እመጣለሁ።
እሺ ስትደርስ እነ ባፈንዬን ደውለህ አገናኘኝ።
እሺ።
ቡና ለብቻ፣ አንድ ጀበና ቡና ብቻ ለብቻ።
የግርምዬ እናት፣ በልጅ ስልክ ነው የምደውልልሽ። እንዴት ነሽ?
ውይ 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 ባፈንዬ ጎረቤቴ እህቴ ገመና ከታች እንዴት ነሽ የኔ እናት? እንዴት ነሽ? እንዴት ነሽ?
እንዴት ነሽ?
ደስ ብሎኛል።
አንቺ እግርሽ እርጥብ ነው።
ይሁን ደስ ይበልሽ፣ ሁሌ ደስ ይበልሽ እናቴ፣ ሁሌ ደስ ይበልሽ።
እንኳን ደስ አለሽ። እኔ ብቻ አይደለሁም ጋሻ ኃይሌም ሁሉም የሰፈር ሰው በደስታ ሊሞት ነው።
እሰይ! ግን ቆይ እኔ ስርቅ ምን ተገኘ?
ይኸውልሽ አካባቢያችን እንዳለ በልማት ሊፈርስ፣ በምትኩ ደግሞ ቤት ሊሰጠን።
ወይ ወይ ወይ፣ በፍጹም አይሆንም፣ አይሆንም ባፈንዬ፣ አይሆንም፣ ነግሬሻለሁ። በጭራሽ አይሆንም። እንዴ እንዴ እንዴ!
ምን ነው የራስሽን ድልቅቅ ብለሽ?
ወይ ያልገባሽም አንቺ፣ እኔ ምንም ደልቀቅ አላልኩም። በሀሳብም በአካልም ድቅቅ ነው ያልኩት።
ካሽሟጣጭ ጠማማ በቤት ወደ ሪል ስቴት ገብተሽ።
ኧረ ተይ፣ እንደውም መጣሁ መጣሁ ባፈንዬ፣ ከወና ቤት ጎዳና በስንት ጣሙ እናቴ መጣሁ። እንዴ እንዴ! ድህነቴን ድህነቴን መልሱልኝ! ድህነቴን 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 መልሱልኝ!
ምን ሆንሽ?
ወይ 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 ድህነቴ ባፈንዬ
ምን ሆንሽ?
ወይዬ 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 ወይዬ!
ባፈንዬ፣ ድህነቴ ከሰው ጋር፣ ድህነቴ ከወጌ ከባህሌ ጋር፣ ድህነቴ ድህነቴ።
እንዴ እኛም ልንወጣ ስንል እኮ ነው የመጣሽው።
እንዴ! ኧረ ተውኝ፣ የትም አትወጡም፣ የትም እንዳትሄዱ።
ምን ተፈጠረ?
ይቺ ደግ እህቴ መቼም ቆሻሻዬን አራግፋ ንጹህ ጎርባጣውን አስተካክላ የለሰለሰ ቦታ ቤትም ቆንጆ ምን የመሰለ ቤት ሰጥታኝ ደስ ብሎኝም ነበረ።
እና ምን ሆንሽ?
ሰው ራበኛ፣ ባዶ ቤት ሆነ። ደህና አደራችሁና ደህና አደሩ፣ ቡና ጠጡና ዕቃ በድሩኝ፣ ጸብና ሽምግልና፣ ዕቃ ውሱኝ፣ ጥያቄና መልስ፣ ወቀሳና ምስጋና የሌለበት እንደው ዝም እንደው ወና።
አውቃለሁ ወገኖቼ፣ ጥናቴን በተግባር ነው ያገኘሁት።
ቆይ የምን ጥናት ነው
ኢትዮጵያውያን የራሳችን የሆነ የአኗኗር ዘይቤ ያለን፣ በማህበራዊነት የተቀኘን፣ ልዩነታችንን አስታርቀን ቅድሚያ በመስጠት አንድ ላይ የመኖር ባህልና ወግ የነበረን ትልቅ ህዝቦች ነን።
የነበረን?
አዎ የነበረን።
እንዴ? አሁንስ ሳናስበው ድንገት ዜግነት ቀየርን እንዴ?
ሆሆ በየግርምዬ እናት እቤት ገብተን ናፍቆታችንን እንወጣ
ባፈንዬ እናቴ
ይሻላል ይሻላል።
አደለ?
ነይ እስኪ።
በባዶ ሆድ ከምንጫወት ቡና ቢጤ ላቀራርብ።
አረ ችግር የለም።
አይ አይሆንም፣ አይሆንም።
ይሁን።
ቆይ ትንሽ ብንጫወት ይሻላል።
አዎ ቁጭ በይ
መጀመሪያ እንጫወት
እሺ እሺ
ባፈንዬ፣ ቁጭ በይ
ትንሽ።
እሺ።
እናቴ።
አይ የግርምዬ እናት፣ አካባቢው ለልማት ይነሳል ሲባል ብርር ብዬ ልመጣ ስል አንቺ አምርረሽ ትመጫለሽ አለሽ።
ኧረ ምን ልታረጊ፣ ምን ልትሰሪ እናቴ፣ ምን ልትሰሪ እንዴ? ኦ
እኛም እኮ ወደ እናንተ ለመምጣት ተቻኩለን ነበር።
ኧረ ምን ልታረጉ? ባይሆን መሄድ ካለባችሁ መሄድ መልካም ነው። አካሄዳችሁን አሳምሩ። በነጠላ ከምትሄዱ ችቦ ሆናችሁ ብትሄዱ ይሻላል። እንዴ እኔ እኮ ነጠላዬን ሄጄ ነው እዛ የሌላ ሀገር ዜጋ የሆንኩ የመሰለኝ። ሞች
ዜግነት በብዙ ዓለማት በምርጫ፣ በስምምነት፣ በህግ አግባብና መስፈርቶች የሚወሰድ ስም ቢሆንም ኢትዮጵያዊነት ግን መሬት ላይ በወረደ ግብር ጥናትና ምርምር ተደርጎባቸው አድገው ዓለምን መቅደም የሚችሉ የጋራ እሴቶች ያሉት፣ ከተጻፈ ህግ በላይ በህሊና የታተመ፣ ከልብ ሰምጦ የሚቀዳ ትልቅ ማንነት ነው።
ትክክል።
ይህ ማንነት ከግል ወደ ቤተሰብ፣ ከቤተሰብ ወደ ጎረቤት፣ ከጎረቤት ወደ አካባቢ፣ ከአካባቢ ወደ ማህበረሰብ ተስፋፍቶ አገርን እዚህ ያደረሰ ማህበራዊ መስተጋብር ነው። ጉርሻን ተበዳድሮ፣ ልብስን ተዋውሶ፣ የሀዘን የደስታን ክስተት ዓለምን በቀደሙ ማህበራዊ ተቋማቱ ገመናውን ውስጡን ሸፍኖ በደሳሳ ጎጆና በቆሻሻ ቤት በንጹህ ኢትዮጵያዊ ማንነት ሲኖር የነበረን ማህበረሰብ ከደሳሳ ጎጆና ቆሻሻ ቤት ለማውጣት ሲባል ብቻ እንደወረደ ማንነት ጎደል የሆነውን የሰለጠኑ ሀገራትን የቤት አኗኗር ዘይቤ ለዚህ ኩሩ ህዝብ መጋት ማለት ትርፉ ባህሉን ወጉን የማያውቅ፣ ማህበራዊ ተግባቦት የሌለው፣ ብቻውን የሚኖር ትውልድ መተካትና ሀገራዊ ኪሳራ ነው።
እውነት ነው።
ሲሚንቶና ብረት እየቀላቀሉ፣ መስታወትና ሴራሚክ እያሳመሩ ገላውን የታጠበ ግን ውስጡ የቆሸሸ፣ የማይጎበኛኝ ብቻውን ነዋሪ የሆነ ማህበረሰብ መገንባት ኪሳራ አለው።
ልክ ነሽ።
ይህ ሲባል ግን በልማትም ሆነ በግል አጋጣሚ በአብሮነት ሲኖሩበት ከነበረው ሰፈራቸው ወደ አዲስ መንደርና ማህበረሰብ ገብተው ለዘመናት የኖሩበትን እቁብ፣ እድር፣ አፎቻ ማህበራትን አቀናጅተው ኢትዮጵያዊ መጎበኛኘትን አብሮነትን ያስቀጠሉ ዜጎችና ተቋማትን ውለታቸው መዘንጋት አይደለም። እንደ ከተማም ስናስብ ረጅም እድሜን ያስቆጠሩ ታሪካዊ ቦታዎችና ቤቶች በልማት ስም ሲፈርሱ ምንዛሪያቸው ጥፋት እንዳይሆን መጠንቀቅ ያስፈልጋል።
ሰለጠንን የሚሉት ሀገራት የውሸት ታሪክ ሳይቀር እንኳን እየፈጠሩ ይንከባከባሉ። እኛ ግን በበርካታ መጽሐፍት እንኳን ታሪካቸው የተመዘገቡ በመልክ አሮጌ በሀብትነታቸው ግን አዲስ የሆኑ ቤቶችን ለማፍረስ ያለን ፍጥነት በጣም ያሳስባል።
ትክክል።
እውነት ነው።
እንደ ግለሰብ መኖሪያም አዲስ ወደሚኖርበት ቤት ስንገባ የኢትዮጵያዊነት መገለጫ የሆነውን እንደምን ዋላችሁ፣ እግዚአብሔር ይመስገን፣ አሰላሙ አሌይኩም፣ አልሐምዱሊላሂ የምስጋናና የመግባቢያ ቁልፎቻችንን ረስተን ትከሻ ለትከሻ የምንተላለፍ ዜጎች እየበዛን ነው።
ትክክል ትክክል ነው የምትለው።
ሰላምታ ሲቀር ከሰላምታ ባሻገር ያለ ባህል፣ ወግ፣ አብሮነት፣ መተጋገዝ የውሃ ሽታ ሆኖ እንዳይቀር የሚመለከተው የመንግስት አካል፣ የግል ተቋማት፣ እኔና እናንተን ጨምሮ ማንኛውም ግለሰብ የቀደመ ቤቱን እንጂ የቀደመ ኢትዮጵያዊ ማንነቱን እንዳይቀይር በጋራ የምንሰራበት ወሳኝ ጊዜ ላይ አሊያ እንደ ግርማ እናት ድህነቴና ደህንነቴ ማለት ይሻላል።
ትክክል ትክክል ነሽ።
ኦ።